ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በማንቹኒያን ደርቢ እንግዲህ ማንቸስተር ሲቲ ከማንቸስተር ዩናይትድ እሁድ 12 ተኩል ላይ ሲል ጨዋታው ይጀምራል። እንግዲህ አሁን ላይ በማንቸስተር ሲቲ የጉዳት ዝርዝር ውስጥ የሚገኙ ተጫዋቾች በጣም በርካታ ናቸው። ሪያን ቸርኪ፣ ፊል ፎደን፣ ማቴዎ ኮቫቲች፣ ግቫርዲዮል፣ ሳቪኒዮ፣ በርካታ ተጫዋቾች ከጨዋታው ውጭ እንደሆኑ ታውቋል። እንግዲህ አሁን ደግሞ ኦማር ማርሙሽም እንግዲህ ከጨዋታው ውጪ መሆኑ ታውቋል። ወደ 9 ተጫዋቾች ከደርቢ ጨዋታ ውጭ እንደሆኑ ነው እየተገለጸ የሚገኘው። ያው በማንቸስተር ዩናይትድ በኩል እንግዲህ የማቲያስ ኩኛ ወደ ሜዳ መመለስ እስካሁን ድረስ አጠራጣሪ ነው። ነገር ግን ለጨዋታው የመድረስ እድል እንዳላቸው ነው እየተገለጸ የሚገኘው። በቋሚ ተሰላፊነት ባይጀምሩት እንኳን ከተቀያሪ ወንበር ተነስተው የመጀመር እድል እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እንግዲህ በ international break ወቅትም ተጫዋቾች ምንም አይነት ጉዳት እንዳላስተናገዱ ነው እየተገለጸ የሚገኘው። እሁድ 12 ተኩል ሲል እንግዲህ በማንቹኒያን ደርቢ ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያጋጥመው ጨዋታ የሚጀምር ይሆናል። ኮቢ ማይኑ እንዲህ ሲል ተናግሯል። እንግዲህ በኦልድትራፎርድ ተጨማሪ የጨዋታ እድል ካላገኘ በጥር ወር ወደ ጣሊያኑ ክለብ ናፖሊ በውሰት ማምራት እንደሚፈልግ ታውቋል። ማይኖ ታዲያ ለ2026 የዓለም ዋንጫ ከሀገሩ እንግሊዝ ብሔራዊ ቡድን ጋር መሳተፍ ይፈልጋል። ማንቸስተር ዩናይትድ በተከታታይ ካደረጋቸው አራት ጨዋታዎች ሩበን አሞሪም ማይኖ በቋሚ አሰላለፍ የተጠቀመው በአንዱ ጨዋታዎች ብቻ ነው። በቂ የመሰለፊያ እድል እንደሚፈልግና ያ የማይሆን ከሆነ ግን ከክለቡ ለመልቀቅም እንደሚገደድ ነው እየተገለጸ የሚገኘው። ሌላኛው መረጃ እንግዲህ ሎሪ ዋይትዌል ያወጣውን መረጃ ልንገራችሁ። እንግዲህ አንድሪ ኦናና ይመለሳል ብሎ ማሰብ የማይመስል ነገር ነው። የዘ አትሌቲኩ ጸሐፊና የማንቸስተር ዩናይትድ ቅርብ የሆነው ሎሪ ዋይትዌል ስለ አንድሪ ኦናና ማንቸስተር ዩናይትድ የመመለስ እድል እንደሌለው ተናግሯል። አንድሪ ኦናና ከቱርኩ ሱፐር ሊግ ቆይታው በኋላ ወደ ኦልድትራፎርድ ይመለሳል ብሎ ማሰብ የማይመስል ነገር ነው ሲል ነው ሎሪ ዋይትዌል የተናገረው። የዛ አትሌቲክ ጸሐፊዎች ሁለቱም ሎሪ ዋይትዌልም ዴቪድ ኦርንስተይንም የሚያወጣቸው መረጃዎች ምን ያህል ታማኝ እንደሆኑ ታውቃላችሁ እና በውሰት መልቀቁ ብቻ ሳይሆን ወደ ማንቸስተር ዩናይትድ የመመለስ እድሉም ጠባብ እንደሆነ እየተገለጸ የሚገኘው። አንድሪ ኦናና እንግዲህ ወደ pre-season ሲመለስ ከማንቸስተር ዩናይትድ ጋር ስለ ደሞዙ ጉዳይ መነጋገር ፈልጎ ነበር። ኦናና ማንቸስተር ዩናይትድ ከቻምፒዮንስ ሊግ ውጭ በመሆኑ ደሞዙ ከ170 ሺህ ወደ 120 ሺህ ፓውንድ በመቀነሱ ደስተኛ አልነበረም እና ግብ ጠባቂው በካሜሮን በእሱ እርዳታ የሚኖሩ ሰዎች ነበሩት። በተጨማሪም እሱ በካሜሮን ኦናና ፋውንዴሽን የተሰኘ እርዳታ ሰጪ ድርጅት ከፍቶ እንደነበርም መረጃ እንግዲህ ሎሪ ዋይትዌል ነው ያሳወቀው። ታዲያ የአንድሪ ኦናና ዝውውር በ24 ሰዓት ውስጥ የሚያልቅ ይሆናል። የመግዛት አማራጭ የለበትም በዚህ ዝውውር ውስጥ። ነገር ግን ቢመለስም እንኳን ይሄ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ከእንደገና አዲስ ሕይወት ይጀምራል ተብሎ አይታሰብም። በክረምቱ የዝውውር መስኮት ሌላ ክለብን ይቀላቀላል ተብሎም ይጠበቃል። የሪያል ማድሪዱ አማካኝ ጁዲ ቤሊንግሃም ማንቸስተር ዩናይትድን እየደገፈ እንዳደገ ተናግሯል። እውነቱን ለመናገር መጀመሪያ እዚህ ለመላመድ ከብዶኝ ነበር ያለው ጁዲ ቤሊንግሃም ስፔን ጥሩ ሀገር ናት፣ ከተማውን እወደዋለሁ እና በማድሪድ ደስተኛ ነኝ ብሏል። ቀጥሎም ጥያቄው ምናልባት ወደፊት እንግሊዝ ልትመለስ የምትችልበት እድል ይኖር ይሆን ሲል ጁዲ ቤሊንግሃምን ይጠይቀዋል። የእሱ መልስ አዎ፣ ምናልባትም እውነቱን ለመናገር ይህን ማወቅ አንችልም። እኔ ማንቸስተር ዩናይትድ ደጋፊ ሆኜ ነው ያደግኩት፣ ፈጣሪ ከፈቀደ እመለስ ይሆናል ሲል ጁዲ ቤሊንግሃም የማንቸስተር ዩናይትድ ደጋፊ መሆኑን ተናግረዋል። ባሳለፍነው የዝውውር መስኮት በ40 ሚሊዮን ዩሮ ቼልሲን የተቀላቀለው አሌሃንድሮ ገርናቾ ማንቸስተር ዩናይትድ የዓለማችን ምርጡ ክለብ ነው በማለት ተናግሯል። በተጨማሪም የ21 ዓመቱ አርጀንቲናዊ ተጫዋች ገርናቾ እውነቱን ለመናገር ከማንቸስተር ዩናይትድ ጋር የተለያየሁበት መንገድን አልወደድኩትም በማለት ገልጿል። በመቀጠልም ክርስቲያኖ ሮናልዶን አርአያ አድርጌና ለማንቸስተር ዩናይትድ መጫወት እያለምኩ ነው ያደግኩት። እንደፈለግኩት ባይሆንም ህልሜን በመኖሬ ደስተኛ ነኝ። ለእኔ ማንቸስተር ዩናይትድ ከምርጥ ደጋፊዎች ጋር የዓለማችን ምርጡ ክለብ ነው በማለት አርጀንቲናዊው ተጫዋች አሌሃንድሮ ገርናቾ ተናግሯል። ከሩበን አሞሪም ጋር ጥሩ የሚባል relation አልነበራቸውም እና ተጫዋቹና በአሰልጣኙ መካከል በተፈጠረው ሰጣ ገባ ነው ከክለቡ የለቀቀው እንጂ ተጫዋቹ ምን ያህል ታታሪ እንደነበር ታውቃላችሁ። ያው ከብስለት ጋር የተያያዙ አንዳንድ ስህተቶችን ሲሰራ አስተውለነዋል። ከዛ ውጭ ግን ተጫዋቹ ለማንቸስተር ዩናይትድ ያለውን ሁሉ ለመክፈል ዝግጁ የሆነ አይነት ተጫዋች ነው። ከታታሪነት ጋር የሚነሳበት ጥያቄ የለም እና አሁንም ማንቸስተር ዩናይትድ የዓለማችን ምርጡ ክለብ ነው ሲል ነው እየተናገረው።
ማንቸስተር ዩናይትድ እሁድ ከማንቸስተር ሲቲ ጋር ለሚያደርጉት የማንቹኒያ ደርቢ ጨዋታ ግብ ጠባቂ ማንን ቋሚ አድርገው ወደ ሜዳ ይገባሉ የሚለው ጥያቄ አጓጊ ሆኗል። አልታይ ባይንደር በዘንድሮ የውድድር ዓመት ለማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ሶስቱም ጨዋታዎች ላይ ቋሚ ሆኖ አሳልፏል። በተጨማሪ ማንቸስተር ዩናይትድ የ23 ዓመቱን ግብ ጠባቂ ሴኔ ላመንስን በ18 ሚሊዮን ማስፈረሙ አይዘነጋም። ሰሞኑ የወጡ ዘገባዎች እንደሚያመለክቱ ታዲያ ባይንደር ልምድ ያለው በመሆኑ ምክንያት ተመራጭ ግብ ጠባቂ ሊሆን ይችላል። ነገር ግን ሴኔ ላመንስ በዚህ ሳምንት በልምምድ ወቅት ባሳየው እንቅስቃሴ ምክንያት የሩበን አሞሪም ሀሳብን እንዳስቀየረው ተዘግቧል። ይህንንም ተከትሎ ሴኔ ላመንስ እሁድ በሚደረገው ማንቹኒያን ደርቢ ላይ ቋሚ ሆኖ የሚጀምርበት እድል ሰፊ መሆኑ እየተገለጸ ይገኛል። ሌላኛው መረጃ እንግዲህ ሜዳ ላይ በመኖሩ ብቻ እንግዲህ ተቃራኒ ተጫዋቾችን የሚያስጨንቀውና ምሕረት የለሹ አርጀንቲና የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ እሁድ ዕለት በሚደረገው ተጠባቂ የማንቸስተር ደርቢ ላይ ተጠባባቂ ወንበር ላይ ሊቀመጥ እንደሚችል ሜን ዘግበዋል። አሁን ይህ ተጫዋች ወደ ማንቸስተር ዩናይትድ መመለሱ ማንቸስተር ዩናይትድ በመከላከሉ ረገድ እጅግ solid እንዲሆን ያግዟል ተብሎ ይጠበቃል። የአርጀንቲናዊ ተጫዋች በማንቸስተር ዩናይትድ ደጋፊዎች ዘንድ እጅግ የሚዘመርለት እና በጣም የሚወደድ ተጫዋች እንደሆነ ይታወቃል እና የእሱ መመለስ ከፍተኛ የሆነ አስተዋጽኦን ይሰጣል ተብሎም ይጠበቃል። ማንቸስተር ዩናይትድ በሁሉም ውድድሮች ላይ ከከተማ ተቀናቃኙ ማንቸስተር ሲቲ ጋር ባደረጋቸው ያለፉት አምስት ጨዋታዎች ሁለቱን ሲያሸንፍ በሁለቱ ደግሞ ተሸንፎ በቀሪው አንድ ጨዋታ አቻ መለያየቱ ችሏል። ማንቸስተር ዩናይትድ ታዲያ ለመጨረሻ ጊዜ ኢቲሃድ ሄዶ ሲጫወት ደግሞ በአማድ ድንቅ ብቃት ታግዞ ጨዋታውን ከመመራት ተነስቶ ማሸነፉ የሚታወስ ጉዳይ ነው። በእሁዱ ጨዋታ እንግዲህ ማን አሸናፊ ይሆናል የሚለውን እንግዲህ comment section ላይ አስቀምጡልኝ ማለት እወዳለሁኝ። ሌሎች መረጃ ሊሄድ እንግዲህ ከወራት በፊት ደጋፊውን ለማነሳሳት በሚል በኦልትራፎርድ የሰሜን ለንደኑ ክለብ አርሰናልን ዩናይትድ በገጠመበት ጨዋታ ከፍተኛ የሆነ ዝግጅት ተደርጎ ነበር እና ኢኒዮስ በግዙፉ ኦልትራፎርድ አቅራቢያ ከሚገኙ የማንቸስተር ዩናይትድን ስም ከያዙ መመገቢያና መጠጥ ቤቶች በተጨማሪ የጎዳና ላይ ዝግጅቶችን ማከናወኑን ቀጥሏል። በዚህም እንግዲህ በአንዴ ከ500 በላይ ሰዎችን የሚይዙ ድንኳኖችን በማዘጋጀት የተለያዩ የምግብ እንዲሁም በእንግሊዝ ደጋፊዎች ዘንድ የሚወደዱ የአልኮል ይዘት ያላቸውን መጠጦች እያቀረበ ይገኛል። ከምግብና መጠጦች በተጨማሪም የተለያዩ ፌስቲቫሎችን እያዘጋጀ በኦልትራፎርድ የሚገኙ የማንቸስተር ዩናይትድ ደጋፊዎችን ከጨዋታ ሰዓት አስቀድሞ እያነቃቃ ይገኛል። ይህ አይነቱ ተግባር በአዎንታዊ መልኩ የተመለከቱት ኢኒዮሶች ከቀድሞ በተሻለ ደጋፊዎች ላይ የመነቃቃት መንፈስ የተመለከቱ ሲሆን በደጋፊውም ዘንድ ተወዳጅነትን እንዳገኘ ተገንዝበዋል። ይህ ነገር ታዲያ ቀጣይነት እንዲኖረውም እንደሚፈልጉ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በጥሩ የዝውውር መስኮት አንድ የመሃል ተከላካይ ለማስፈረም ጥረት እንደሚያደርግ ተዘግቧል። የማንቸስተር ዩናይትድ የበላይ አካላት አይናቸውን የስፖርቲንግ ሊዝበኑ ተከላካይ ዜኖ ዴባስት ላይ አሳርፈዋል። ቤልጅማዊው የ21 ዓመት የስፖርቲንግ ሊዝበን ተከላካይ ዜኖ ዴባስት ለሩበን አሞሪም ታክቲክ ተመራጭ መሆኑ ተዘግቧል። ባሳለፍነው የውድድር ዓመት አጋማሽ ሩበን አሞሪም እና ዜኖ ዴባስት አንድ ላይ መስራታቸው ዝውውሩ ሊቀልበት የሚችል እድል እንዳለ ተገልጿል። በተጨማሪም አርሰናልና አስቶን ቪላ ተጫዋቹን ለመገምገም መልማይ ወደ ፖርቹጋል መላካቸው ተገልጿል። ተጫዋቹ እንግዲህ ወደ 21 ዓመቱ ሲሆን ይህ ማለት ደግሞ እንግዲህ ለሩበን አሞሪም የረጅም ጊዜ እቅድ የማገልገል እድሉ ሰፊ ነው። አሰልጣኙም ተጫዋቹ ወደ ማንቸስተር ዩናይትድ እንዲመጣ ትልቅ ግፊት ለማሳደር ከወዲሁ ዝግጁ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ክርስቲያን ኤሪክሰን በነፃ ዝውውር የጀርመኑ ክለብ ወልፍስበርግን ለመቀላቀል ከስምምነት መድረሱ ተሰምቷል። ይህ ተጫዋች እንግዲህ ማንቸስተር ዩናይትድን ከተለያየበት ጊዜ አንስቶ ነፃ ወኪል ነበር። ታዲያ አሁን ይህ ተጫዋች ወደ ወልፍስበርግ ለመቀላቀል ከስምምነት መድረሱ ነው እየተገለጸ የሚገኘው። በዛሬው ዕለት የወጡ ማንቸስተር ዩናይትድን እየተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።